ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞቼ ኢንሻአላህ እንኳን ደስ አላችሁ። እንግዲህ ሸምሰዲን በዚህ ዜና አብስሯችኋል። እኔ መግባት እንኳን አልፈለግኩም፣ መልእክት ስላለኝ ነው። እንግዲህ ትላንት ባናገርነው ዙሪያ ላይ ወንድማችን አብደላህ ያው ሁሉም ነገር ያደረገው በንዴት መሆኑና የጠየቀው ጥያቄ ሰው ላለመረዳቱ ይህን ያደረገ ነው። ኢንሻአላሁ ተዓላ እኔ ሌላችሁ የምፈልገው ነገር ምንድን ነው? ጥያቄ ማንም ሰው የሸከከውን ነገር መጠየቅ ይችላል። ልጁ ወደ እምነት ስመጣ አዲስ ከመሆኑ አንጻር ብዙ ጥርጣሬዎች ሊኖሩ ይችላሉ። እኔም እንደዛ ነበርኩ ብያችኋለሁ። ያን ደግሞ ማስወገድ አዋቂዎችን መጠየቅ ነው እና እናንተ ስጠይቃችሁ የማታውቁ ከሆነ ወደ አዋቂዎች አሳልፉ እንጂ አንተ ከፈርክ ምናምን ብላችሁ በንዴት አያችሁ እንኳን አዲስ የመጣ እስላም ውስጥ ነባሪዎችን እንኳን ታስወጣላችሁ በስድባችሁ ማለት ነው። ከዚህ ልንጠነቀቅ ይገባል። ሁለተኛ ክርስቲያን ወገኖቻችን ኢየሱስ ጌታ መሆኑን አምኖ ነው የተቀበለ፣ ቁርአን ውስጥ ፈትሹ ፈጣ ልልልልል ስትሉ የነበረ እንግዲህ ዛሬ አንገታችሁ እንደምትደፉ እርግጠኛ ነኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሚኩን ፈኩን ቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ረብል ዓለሚን ደህና ነኝ። በያላችሁበት ቦታ ሰላማችሁ ይብዛ፣ ሰላም ሁኑልኝ። አላህ ሀገራችን ሰላም ያድርግልን፣ ህዝቦቿን አላህ ይጠብቅልን። ሁላችንም ስለ ሀገራችን ዱዓ እናድርግ። ወደ አላህ ሱብሃነሁ ወተዓላ እጃችንን ዘርጋ። ዛሬ ሀይቃ ባለፈ የሆነ ቪዲዮ ሰርቼ ነበረ። ብዙዎቻችን ያው ስንሰዳደብ በተለያዩ ሚዲያዎች አላስፈላጊ ቃላቶች ስናወራ ነበር። በዚህ በአብድላ በወንድማችን አብደላ ማለት ነው። አላህ ሱብሃነሁ ወተዓላ ሁሉ ነገር በሱ ፍቃድ ነው የሚሆነው። ጥያቄ አልተመለሰልኝም ብሎ ያው ከዲነል ኢስላም ወጥቶ ነበረ። መጀመሪያ ወደ ዲነል ኢስላም መጥቷል። የሌላ እምነት ተከታይ ነበር። አሁንም ወደ ዲነል ኢስላም ተመልሷል ማለት ነው። በዚህ አጋጣሚ በጣም ደስ ብሎኛል። አላሁ አክበር። አላህ ሁላችንም በዲኑ ላይ ያጽናን። በዲኑ ላይ አላህ ሱብሃነሁ ወተዓላ በዲነል ኢስላም ላይ ይግደለን። አንዳንዴ አንድ ነገር ሲፈጠር እስልምና የውሸት ሃይማኖት ነው ወይም ደግሞ እስልምና ላይ ጥያቄ ተጠይቆ መልስ የማይመለስላቸው ሰዎች፣ መልስ የለም ብለው የሚገምቱ ሰዎች በጣም ያሳዝኑኛል። እስልምና ላይ ማንኛውም ጥያቄ ጠይቀን መልስ አናጣም። በቁርአንና በሀዲስ ትክክለኛው መልስ እናገኛለን። መልስ ተጠይቆ ማንኛውም እውቀት ያለው የእውቀት አባቶች ብትጠይቁ የጥያቄያችሁ ትክክለኛ መልስ ታገኛላችሁ። እንደ ምሳሌ ጥቀስላችሁ፣ ኢየሱስ ጌታ ያለመሆኑ በብዙ ማስረጃዎች ላይ ይነገራቸዋል። የተለያዩ እንደውም ይሄ ብዙ ጊዜ የምታነሱት ጥያቄ ስለሆነ ነው ይሄም ያነሳሁት። የአላህ ባራ መሆኑ ማንኛውም ሰው ያውቃል። አንድ ዲነል ኢስላም ውስጥ ያለ ሰው የሌላ እምነት ተከታይ መጥቶ ኢየሱስ ጌታ ነው ቢለው አይደለም ብሎ በቁርአንና በሀዲስ ትክክለኛው መረጃ ይሰጠዋል ማለት ነው። እና መልስ ጥያቄ ስትጠየቁ ትክክለኛው መልስ አትመልሱ ምናምን የምትሉ ማለት ነው። ወንድማችን መጀመሪያውንም ያው አንዳንዴ ሰይጣንና ስሜታችንን የሰው ልጅ ስሜቱንና ሰይጣን ካሸነፈ በዱንያም በአኼራ ሁሉ ነገር ይሳካለታል። አንደኛ ስሜታችን ብዙ ነገር ይፈልጋል። ያንን ነገር እኛ ካልተቋቋም ነው ከሰይጣን ጋር ትግል ከፈጠርን እንሻላ ያሰብነው ሁሉ ይሳካል። ይህ ወንድማችን ጥያቄ አልተመለሰልኝም። ጥያቄ የምንጠይቀው የማን ነው? ሌሎችም ሰለምቴ ወንድም እህቶቼ ትኖራላችሁ። በዚሁ አጋጣሚ ማንኛውም ስለ እስልምና ጥያቄ ውስጣችሁ ላይ የሆነ ጥያቄ ሲፈጠር ማንን መጠየቅ እንዳለባት መጀመሪያ አወቁ። ምናልባት አንድ ጥያቄ ያልሆነ ሰው ልትጠይቁ ትችላላችሁ። ያንን በጊዜ ላይ መልስላችሁ ይችላል። ያንን አልመለሰልኝም ብላችሁ ግን ወደ ነበራችሁበት ኩፍር አትመለሱ። ለማን ብላችሁ ነው መጀመሪያ ወደ ቀጥተኛ ወደ ብርሃን የሆነው አላህ ሱብሃነሁ ወተዓላ ሰማይና ምድር ያለመሰሱ ያቆመው የሰው ልጆች ሁሉ የፈጠረው በዲነል ኢስላም አምናችሁ እስከገባችሁ ድረስ ተመልሳችሁ እንዴት አንድ ጥያቄ አልተመለሰልንም ወይም ደግሞ የጠየቅኩት ጥያቄ መልስ ቆየብኝ ብላችሁ ከእምነታችሁ ትወጣላችሁ? አምናችሁበት እስከገባችሁ ድረስ በቤተሰብ በተለያየ በህዝብ በተለያየ የተለያዩ ጫናዎች እንኳን ቢፈጠርባችሁ ባመናችሁበት ላይ ሁሌ ቀጥ በሉ። ሀይቃ ይሄ ወንድማችን ከሃዲ ነበረ። ከዛ ወደ ዲነል ኢስላም ገባ። አልሐምዱሊላህ፣ አላሁ አክበር፣ በጣም ደስ ይላል። ተመልሶ ግን ጥያቄ ጠይቆ ባለፈ ነግራችሁ ነበረ። ብዙዎቻችሁ መጀመሪያ እስላም ነበር or ሌላ እምነት ነበረው ምናምን ብላችሁ በጣም የተሳደባችሁ አላችሁ። አትሳደቡ። አንድ ነገር በስድብ ሰው አንመልሰውም። አንድ ሰው ሲያጠፋ ሰድበነው አይደለም። በተለያዩ ሚዲያዎች ላይ የምትሳደቡ ሙስሊሞችም የሌላ እምነትም አላችሁ፣ አትሳደቡ። የሰው ልጅ በስድብ አይደለም የምንመልሰው፣ በትክክለኛ ንግግር፣ አኽላቅ ባለው ንግግር ያንን ሰው ልንመልሰው እንችላለን። ይህ ወንድማችን አልሐምዱሊላህ ከወንድሞቻችን ተገናኘ። የፈለገው ጥያቄ ጠየቀ። መጠየቅ የፈለገውን ሁሉ ጠይቆ መልስ አገኘ። አልሐምዱሊላህ ተናድጄ ነው ስሜታዊ ሆኜ ነው አለ። አላህ ሱብሃነሁ ወተዓላ ተውበቱን ይቀበለው። አላህ በዲኑ ላይ ያጽናው። እሱንም እኛንም ሁላችንም ዱዓ እናድርግ። ቀልብ እንደፈለገው የሚገለባብጠው ጌታ አላህ ሁላችንም ቀልባችን በዲን ላይ ያጽናል። ግን አንድ ነገር ሲፈጠር ቶሎ ብላችሁ ለመሳደብ ወይም ደግሞ ያንን ሰው ለመዝለፍ ድሮም እንዲነበርክ ድሮም እንዲነበርክ ብላችሁ አታውሩ። ለምን ነገ ምን እንደሚፈጠር ነገ ደግሞ አላህ ሱብሃነሁ ወተዓላ ምን እንደሚያደርግ አታውቁም። ይኸው አላህ ደግሞ ወደ ቀልቡ መልሶት ተመልሷል። አልሐምዱሊላህ። ግን የተሳደባችሁ አላችሁ፣ ዛሬ ትጸጸታላችሁ። ስለዚህ ከመጸጸታችሁ በፊት ከመናገራችሁ በፊት መጀመሪያ አስታውሱ ማለት ነው። አሁን ደግሞ ምንድን ነው አስገድዳችሁት ነው ዲነል ኢስላም እስላም ላይ ከ3 ቀን በላይ አንድ ሰው እንትን ካለ ከእምነቱ ከወጣ ይታረዳል እንዲህ ብሏል። ሐስቢነላሁ ወኒዕመል ወኪል። ኢስላም ማለት እኮ ምን እንደሆነ መጀመሪያ አልተረዳችሁትም። ስለ ገብታችሁ ተረዱት። መጀመሪያ ኢስላም ምን እንደሆነ ከስሙ ጀምራችሁ ትረዱታላችሁ። ኢስላም ማለት ሰላም ነው። የፈለገ ያምናል፣ የፈለገ ይክዳል። በቃ ማንም አምኖ ከመጣ ለራሱ ለነፍስያው ነው፣ ከካደ ለራሱ ለነፍስያው ነው። አንድ ሰው መጣ ሄደ ምንም የጨምር ነገር የለም። ስለዚህ መጀመሪያ ላይ ከመናገራችን በፊት ምን መናገር እንዳለብን እንወቅ። አልሐምዱሊላህ በጣም ደስ ብሎኛል። ተሳስቶ ከነፍስያው ጋር ባለመግባባት በሴጣን ጉትጎታ ወደ ክህደቱ ተመልሶ ነበረ። ዛሬ ደግሞ አልሐምዱሊላህ አላሁ አክበር ወደ እምነቱ ተመልሷል። በጣም ደስ ይላል። አላህ ሱብሃነሁ ወተዓላ ሁላችንም በዲን አልኢስላም ላይ አላህ ያጽናን። በጣም ደስ ብሎኛል። ይሄን ላካፍላችሁ ብዬ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ቪዲዮን ከወደዳችሁት like፣ share አድርጉ።
ወንድሞቼ ኢንሻአላህ እንኳን ደስ አላችሁ።
ሁላችንም
እንግዲህ ሸምሰድን በዚህ ዜና አብስሯችኋል። እኔ መግባት እንኳን አልፈለግኩም፣ መልእክት ስላለኝ ነው።
አንሰዳደብ። አንድ ነገር ስናይ ቶሎ ብለን ለመሳደብ አንቸኩል እላችኋለሁኝ።
እንግዲህ ትላንት ባናገርነው
አላህ ሱብሃነሁ ወተዓላ ከሃዲያኖች ሁሉ ወደ ቀጥተኛው መንገድ ይምራችሁ፣ ዱዓ እናደርግላችሁ እላችኋለሁኝ።
ዙሪያ ላይ ወንድማችን አብደላህ ያው ሁሉም ነገር ያደረገው በንዴት መሆኑና የጠየቀው ጥያቄ ሰው ላለመረዳቱ ይህን ያደረገ ነው።
ቪዲዮን ከወደዳችሁት በድጋሚ like፣ share አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላሁ ተዓላ እኔ ልላችሁ የምፈልገው ነገር ምንድን ነው? ጥያቄ ማንም ሰው የሸከከውን ነገር መጠየቅ ይችላል። ልጁ ወደ እምነት ስመጣ አዲስ ከመሆኑ አንጻር ብዙ ጥርጣሬዎች ሊኖሩ ይችላሉ። እኔም እንደዛ ነበርኩ ብያችኋለሁ። ያን ደግሞ ማስወገድ አዋቂዎችን መጠየቅ ነው እና እናንተ ስጠይቃችሁ የማታውቁ ከሆነ ወደ አዋቂዎች አሳልፉ እንጂ አንተ ከፈርክ ምናምን ብላችሁ በንዴት አያችሁ እንኳን አዲስ የመጣ እስላም ውስጥ ነባሪዎችን እንኳን ታስወጣላችሁ በስድባችሁ ማለት ነው። ከዚህ ልንጠነቀቅ ይገባል። ሁለተኛ ክርስቲያን ወገኖቻችን ኢየሱስ ጌታ መሆኑን አምኖ ነው የተቀበለ፣ ቁርአን ውስጥ ፈትሹ ፈጣ ልልልልል ስትሉ የነበረ እንግዲህ ዛሬ አንገታችሁ እንደምትደፉ እርግጠኛ ነኝ።